ከእንግዲህ በቃኝ፣ እኔ ደክሞኛል፣ ህዝቤን መጨፍጨፌን አቁም። እኔ ከአንድም ሁለቴም ባለቤቴ ነህ ብዬ ታግሼሃለሁ። ነገሮች ለካ ከዲጥ ወደ ማጡ እውነትም በሚያሳዝን ሁኔታ ሰይጣንን ደግሞ በሚያስንቅ ሁኔታ በአደባባይ ላይ ጦርነት እያስፈጸምክ ጦርነትን ህዝብ ላይ ጭፍጨፋ እየፈጸምክ ትገኛለህ። በዚሁ ጦርነት ላይ ባለፈው ብቻ በድሮን ጥቃት ዘመዶቼን አጥቻለሁ። የጠቅላይ ሚኒስትር ባለቤት ዝናሽ ታያቸው። ታዲያስ በአማራ ክልል እየተካሄዱ ባሉት ውጊያዎች ፋኖ ጎን መቆማቸውን የወጡት መረጃዎች ያሳያሉ። ዝናሽ ታያቸው ጠቅላይ ሚኒስትር አብይ አህመድ እንደምታውቀው ዲስኩራቸው አያልቅም። በባድሜ ጦርነት ተሳትፌያለሁ፣ እድሜ ዘመኔን በውትድርና ቤት ነው ያሳለፍኩት ብለዋል። ታዲያ በስተመጨረሻ ጦርነቱ አካባቢ ባድሜ ግንባር ላይ የተገኙት ጠቅላይ ሚኒስትር ስለ ጦርነቱ በቂ እውቀትና ስቃይ መከራ ቢገባቸው ጦርነትን ለድሃ ልጅ አይመክሩም ነበር። ጦርነትን ልክ እንደሚዋጋ እንዋጋለን፣ እናሸንፋለን ይላሉ። የሚዋጋው ስር ያለው አጨብጫቢ ምንም የማያውቅ መሳሪያ ለመሸከም የተፈጠረው የድሃ ልጅ ነው እንደ ቅጠል እየረገፈ ያለው። ከዛም የተነሳ ነው። ታዲያስ ወታደር ቤት እያሉ በከያኒ ድምጿ ጠቅላይ ሚኒስትርን ቀልብ የማረከች ወይም የሳበች ዝናሽ ታያቸው በዛው ተወዛዋዥ ነበረች፣ ድምፃዊትም ነበረች። ከዛም ውትድርና ቤት ከያኔ ወይም ድምፃውያን ክበብ ውስጥ በምትጫወትበት ሰዓት ላይ ጠቅላዩ በፍቅራቸው ጠብ ካሉ በኋላ በጌትሽ ማሞ አካባቢና በሱ በኩል ዝናሽ ታያቸውን አገኙ፣ የራሳቸውም አደረጉ። ከዛ በኋላ የፍቅር ህይወትም ጀመሩ። ከዛ የኋላ ኋላ ተጋቡ። ከተጋቡ በኋላ ደግሞ ወደ ክርስትና እምነት መጡ። እውነት ዝናሽ ታያቸው ክርስቲያን እምነት ተከታይ ነች ወይ? እውነት ፈሪሃ እግዚአብሔር አላት ወይ? እንደምታወቀው በፕሮቴስታንት እምነትም የትኛውም ሰው ፖለቲካ ውስጥ ያለው ይሁን እንደዚህ ቆሻሻ ጨዋታ ውስጥ የገባ ሰው መንፈሳዊ ነው ማለት በጣም ይከብዳል። እሱ ከላይ ነው ተላከው፣ እሱ እግዚአብሔር ነው የሾመው በማለትም በርካቶች የተሳሳተ አመለካከትና የተሳሳተ ንግግር ይናገራሉ። ሹመት ውስጥ ያለው ፖለቲካ ውስጥ ያለው ወንጌል አይፈቅድም ሲጀመር። በብሉይ ኪዳን ላይ ያው ከእግዚአብሔር ዘንድ የተቀቡ መሪዎች ነበሩ። ግን በአዲስ ኪዳን ላይ ወንጌልን ማመስገን፣ ወንጌልን መስበክ፣ ወንጌልን መናገር፣ ለትውልድ መስበክ፣ ማሳወቅ፣ ላልሰሙት እንዲሰሙ ማድረግ እንጂ እዚሁ ፋኖ አይችልም፣ የትግራይ ሰራዊት አይችልም፣ ወያኔን እንደመስሰዋለን እያለ ጠቅላይ ሚኒስትር የምናገረው የቱ ጋ ነው መንፈሳዊ ህይወቱ? ነፍሰ ገዳይ መንፈስ በጣም በሚያሳዝን ሁኔታ ሰፍሮበት በማለትም በርካቶችም ታዲያ የእሱ ተባባሪ የሆነችው ባለቤቱ ይህ ሁላ ድርጊት ሲፈጸም አያሌ ቁጥር ያላቸው የኢትዮጵያ ልጆች፣ የአማራ ተወላጆች፣ እሷ የወጣችበት ማህበረሰብ ዘመዶቿ ሲጨፈጨፉ እስከ ዛሬ እያየች ባላየች የሆነችበት ነገር ማስቆም ያልቻለች ጴንጤ ሳይሆን ጴንጤ እምነትን የማይወክሉት አንዳንድ ካድሬዎች አሉ። የ church ካድሬዎች ትላልቅ መድረኮችን የእግዚአብሔር መገኘት የሚገኝበትን መድረኮች ላይ በመጥራትም ያስቆማሉ። እጅግ ያሳዝናል። በጣም በሚያሳዝን ሁኔታ በተለይ እነዚህ የግል church ያላቸውም በአደባባይ ላይም ጠቅላይ ሚኒስትር አብይ አህመድን በመጥራት በክብር እንግዳነትም ይጋብዛሉ። ዝናሽ ታያቸውም ልክ ዘማሪትና የእግዚአብሔር ልጅ ለመምሰል ትሞክራለች። አድርባይነትና ከባባድ መንፈስ የብልጽግና ተላላኪ አያሌ ቁጥር ያላቸው የኢትዮጵያ ልጆች በሚሞቱበት ሰዓት ላይ በአዲስ ኪዳኑ ወንጌል ላይ እኒህ ብንባል እንኳን መጽሐፍ ቅዱስ ላይ እስከ ራስ መስዋዕትነት ድረስ እንጂ ሰውን ለመግደል አይደለም አንተ መኖር ያለብህ። ግራህን ለመታው ቀኝን ስጥ ነው የሚለው ቃሉ። በርካቶች እነ ጴጥሮስ ተዘቅዝቆ ተሰቀሉ በመስቀል፣ ጳውሎስም በጣም በክፉኛ ተጎድቶ ሞተ። በርካቶች በጣም በሚያሳዝን ሁኔታ በዘይት ቅቅላት በአንበሳ አፍ የተበሉት ሁሉ ለወንጌል ነበር። ወንጌል ማለት ኢየሱስ ያለፈበትን መንገድ ማለፍ ማለት ነው። በጣም በሚያሳዝንና በሚያሳፍር መልኩ በርካታ ኢትዮጵያኖች አሁን እንደ ቅጠል በሚረግፉበት ሰዓት ላይ መንግስት ግን አሁንም ቁማሩን ተያይዞታል። ዝናሽ ታያቸው ታዲያ በስተመጨረሻ ጮኸች አልጮኸች የሚፈጠረው የሚጨምረው ነገር የለም። ፋኖ ትግሉን ወደፊት ቀጥሏል። ምክንያቱም ከአንድም ሁለቴ ተናግሯል። የአማራ ሕዝብ ይኖርበት፣ የአማራ ሕዝብ የመኖር ያለመኖር ጉዳይ ነው፣ የህልውና ጉዳይ ነው እንጂ እኛ የጥጋብ ጥያቄ ወይም የመንግስት የስልጣን ጉዳይ አይደለም ያሳሰበን። አሁን ስልጣን አምሮናል። ስልጣን ያማረን ህዝባችንን ለማገልገል፣ እየተጨቆነው የተጎዳው እየሞተ ያለው ህዝባችንን ለማስተካከል፣ ነገሮችን ለማስተካከልና ሀገሪቷን ቀጥ አድርገን ለመምራት ነው በማለትም ነው።
መንግስት ስልጣን መልቀቅ አለበት በማለት ፋኖ ትግሉን ኦፕሬሽኑን ዘመቻ መቶ ተራሮችን በሚገባ ጀብድ መፈጸም ሲጀምር ዝናሽ ታያቸው ዳር ዳር ማለቷ እንደማያስጥራት እንደማያተርፋት ጭምርም የወጡት የአደባባይ እውነታዎች ያሳያሉ። እስከ መቼ የኢትዮጵያ ልጆች እንደ ቅጠል እየረገፉ እሷ እንደዚህ ስትቀልድ ከርማ አሁን ደግሞ ፋኖ ጎን ነኝ ማለቷ እንደማይጠቅም ጭምርም ነው በርካቶችም የገለጹ ያሉት። ማንኛውም ምድራዊ ኃይል እነዚህ ብልጽግና ካድሬዎች እያንዳንዳቸው የእጃቸውን ማግኘታቸው እንደማይቀርና በዓለም አቀፍ ፍርድ ቤት እንደሚጠየቁ ጭምርም የወጡት የአደባባይ እውነታዎችና መረጃዎች ያሳያሉ። ስለዚህ ዝናሽ ታያቸው ደገፈች አልደገፈች ለፋኖ ትግል አንድ እርምጃ ይጨምራል፣ አንድ እርምጃ ይቀንሳል ማለት አይደለም። ምንም የሚፈይደው ነገር የለም። እሷም ከተጠያቂነት እንደማትተርፍ ጭምርም በርካቶችም ሀሳባቸውንም እየገለጹ ይገኛሉ። ተው ሲባል አሻፈረኝ ብሎ እየገባ ያለው መከላከያ ሰራዊትም የጅብ እራት መሆኑን ሰነባብተዋል። በጣም የሚያሳዝን ሁኔታ የእሳት ራት እየሆነ ነው። አማራ ምድር ይገባል፣ ግን ረመጥ ሆኖ መሬቱ እየበላው ነው። እስከ መቼ ይህ ነገር? የድሃ ልጅ እስከ መቼ ነው ሞተው? ጠቅላይ ሚኒስትሩ ባገረሹትና በጣም በሚያሳዝን ሁኔታ ጦርነት ባገረሸባቸውና ሞት ብሎ እናሸንፋለን ብሎ ሲፎክሩ ለምንድነው ደግሞ ሞቱት ሌሎቹ? እሳቸው ልክ እንደሚዋጉ አድርጎ ራሳቸውን ጀብደኛ አድርጎ ነው የሚቆጥሩት። እየተዋጋ ያለው እየሞት ያለው የድሃ ልጅ አካል እንኳን አጥቶ መጥቶ በሰሜኑ ጦርነት እንኳን ያልተረዳ የድሃ ልጅ በጣም ያሳዝናል። አሁን አብዛኛው መከላከያ ሰራዊት አባል የነበረው ወደ ልመና ነው እየተሰማራ ያለው፣ አካሉን ያጣው ምንም ያገኘው ነገር የለም። እነሱ እዚህ አንድ ሻት 400 እና 800 ሺህ እየተሻሙ እየጠጡ በጣም በሚያሳዝን ሁኔታ ገንዘብ እየበተኑ እያደሩ እስከ መቼ ይህ ሁላ ሀገሪቷ ላይ ወያኔን በሚያስንቅ ሁኔታ አዲስ ወንጀልና ከባድ የማፊያ ቡድኖች እጅ እንደገባች ጀምርም ኢትዮጵያ ሰነባብታለች። ያልታሰበ ሁኔታ ሀገሪቷ ከመስመር እየወጣች እንደሆነ የአደባባይ መረጃዎችና እውነታዎች ናቸው። ይህን ደግሞ ማስተካከል የሚችለው ፋኖ ነው። ፋኖ ስታገል እናቴ፣ አባቴ፣ እህቴ፣ ወንድሜ ሳይል ነው። በኢትዮጵያዊነቱ ማንም ከመጣ ወደ ኋላ አይልም። ምክንያቱም በኢትዮጵያዊነቱ የመጣው የእሱ ጠላት ነው። ሀገሪቷን ለማጥፋት ሀገሪቷን ለማውደም የሚመጣ አካል ካለ ለዚህም ነው የፋኖ ትግልን ማንም ምድራዊ ኃይል አያስቆመውም። እሱ በእውነት ልብና በንጹህ ልብ ስለምታገልና ስለሚዋደቅ ማንኛውም ምድራዊ ኃይል እንደማያስቆመው ጭምርም ወደፊት ቀጥሏል። ፋኖ ከምን ጊዜውም በላይ ትንታግ ነበልባሉና ከባባድ ኦፕሬሽኖችን በመፈጸም ፋኖ ወደፊት እንደቀጠለ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። ይህ ሊበቃ ይገባል። የዚህ መንግስት አካሄድ ሊቆምና ልናወግዘው ይገባል በማለት በርካታ ኢትዮጵያኖችም ይህን መንግስት እያወገዙና እየተቹ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። እስከ መቼ የድሃ ልጅ እንደ ቅጠል ይረግፋል? እስከ መቼ ይሞታል? በማለት ነው በርካቶችም ሀሳባቸውን እየገለጹ ያሉት። ይህ ነገር ማብቃት አለበት። ሁሉም በንግግርና በውይይት ከፈታ በኋላ እነዚህን ካድሬዎች ለዓለም አቀፍ ፍርድ ቤት ማቅረብ እንዳለባቸውም ነው። መከላከያ ሰራዊትም ቆም ብሎ አስቦ ፋኖ ጎን መቆም እንዳለበት የወጡት እውነታዎችና የአደባባይ መረጃዎች ያሳያሉ። ያን በማስመልከትም ነው ለእናንተ ይዘንላችሁ የመጣ ነው። አጠቃላይ ግዴታ ነው ፋኖ ጎን መቆም የኢትዮጵያ የሞራልም የጽናትም ግዴታ ስለሆነ ፋኖ ጎን በመቆም ሁሉም ትብብር እንዲያደርግ የወጡት መረጃዎች ያሳያሉ። ለሰዓታት ያሉን መረጃዎች ይመስላሉ። ይህ ኢትዮሲኒያ ነው። ኢትዮሲኒያን ለወቅታዊና ታማኒ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።